ውድ ተመልካቾች እንግዲህ ዛሬ ደግሞ ወንድማማቾቹን ያጋደለችው የቤት ሰራተኛ ክፍል 29 ይዤላችሁ መጥቻለሁ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። ዛሬ እንግዲህ ደስ ከሚለው ነገር ስጀምርላችሁ እንግዲህ ላለፈው ሳምንታት እንግዲህ ሰላም ታግታ ነበረ። ግን ሰላም ዛሬ አምልጣ ከቢኒ ከዳጊ ታገናኝታለች ማለት ነው። እንግዲህ ያው ዳጊ ሁል ጊዜ ያገኛታል፣ ሁል ጊዜ ቤቷ እየሄደ ይጠይቃት ነበረ። በዚህ መካከል ግን ቢኒ ዳጊና ሰላም እንዲሁም ደግሞ የሰላም እናት እንደሚገናኙ ፈጽሞ አያውቅም። ነገር ግን በኃይሉ የቀጠረው ቅጥረኛ ሰላምን ረድቶ ለመረጃ እንደሆነ ነግሯት ሁሉ ነገር አልፎ ዛሬ ሰላም ከቢኒ ዳጊ ጋር ተገናኝታለች። እንግዲህ ዳጊም ያው በነገራችን ላይ ከታገተች ጀምሮ ሲጨነቅ ነበረ። ነገር ግን አሁንም ያው ራስ ወዳድ ነው። አሁንም እንኳን ገና ከመምጣቷ የመጥፋቱን ጉዳይ ነበር ሲጠይቃት የነበረው። ሰላም የዋህና ጥሩ ልጅ ስለሆነች ሳራ አብራት እንድትለቀቅ ወይ ደግሞ አብራት እንዲለቃት ለቦስ ወይ ደግሞ ለቦስ ጋርድ ነግሮት እሱ አብሮ ለቋቸዋል ማለት ነው። ጥሩ ልጅ እንዳልሆነች ተንኮለኛ እንደሆነች ያውቃል። ነገር ግን ሰላም እንዲለቃ ስለምታውቃት እንግዲህ አንድ ቀንም ሆነ ሁለት ቀን ስለምታውቃት እዛ ጥላት መውጣት አልፈለገችም። አብረው ተያይዘው ከበኃይሉ አምልጠዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቼ የምወዳችሁ የኔ ምርጦች እንዴት ናችሁ? ደህና ናችሁ ወይ? በጉጉት ስንጠብቀው እንግዲህ የነበረው ወንድማማቾቹ ያጋደለችው የቤት ሰራተኛ ዛሬ ተለቆልናል ማለት ነው። እንግዲህ ሰላም ያው ብዙ ሲቀይ በኃይሉ በጣም ሲያሰቃያት ሲያንገላታት ነበረ። ነገር ግን ዛሬ ከባኃይሉ አምልጣለች። እናትየዋን በጣም ስትጨነቅ ነበር። እናትየዋን እናት እንግዲህ አይደለም ልጇ ለማንም ሰው ሲሰቃይ ስታይ እናት በጣም ነው የምታዝነው። ያም ሆኖ ይህ ቢኒና ዳጊም ፍለጋ ላይ ነበሩ የነበሩት። ነገር ግን በኃይሉ የቀጠረው ሰላምን ያገተለት ልጅ ድራማ ነበረ ሲሰሩ የነበረው ከባኃይሉ መረጃ ለመሰብሰብና በኃይሉ በግፍ የሰበሰበውን ገንዘብ ለማስመለስ ሲል ለዛ እንደሆነ ለእሷን ከሰላም ጋር ከተነጋገሩ በኋላ ያው ከባኃይሉ ጋር እያስመሰሉ ነበር የቆዩት። ምንም ነገር አልደረሰባትም። ነገር ግን ያን ሁሉ ነገር እያደረገ የእውነት ነበር የመሰለው። እሱም እንግዲህ ያው ቦታ መቀየር አለብን ምናምን ብሎት ነበረ። ነገር ግን በኃይሉ በወጣ ሰዓት በ location ተመርተው ዳጊና ቢኒ ሰላም የታገተችበት አካባቢ ይደርሳሉ። ለካን ያለሁበትን ያውቃሉ ብሎ በአይነ ቁራኛ ሲከታተላቸው ነበረ። ሊመታቸውም አስቦ ነበር በሽጉጥ ማለት ነው። ነገር ግን ያው ከዚህ አካባቢ ቦታ መቀየር አለብኝ መሰወር አለብኝ ብሎ አስቦ እንደገና ወደ እነ ሰላም ጋር ተመልሶ ሄዷል። ነገ ከዛ ያ ልጅ እንግዲህ ሰላምን ብቻ ዞ ሊሄድ ስል ሰላም ያው እንደዛም እያመማት እንግዲህ በብዙ ነገር በምስማር በብርጭቆ በብዙ ነገር አሰቃይቶታል በኃይሉ ማለት ነው። እንግዲህ ያን ሁሉ ወንጀሉን ስላጋለጠችበት ምንም ያደረገችው ነገር የለም፣ የፈጸመችበት ነገር የለም። ስለዚህ እሱ ግን ያንን በግፍ የሰበሰበው ገንዘብ ብዙ ጨካኝ ግፈኛ ስለሆነ ያንን ስላጋለጠችበት 4 ዓመት ስለታሰረ ያንን ለማወራረድ ሲል በእሷ ላይ ግፍን እየፈጸመ ነበረ። ግን ያው ልጁ ብልህና አስተዋይ ስለሆነ ለመረጃ እንግዲህ መረጃዎችን ሰብስቦ ነበር። ከዛም እንግዲህ ሰላም ያው እሱን ልጁን አሳምና ሳራንም ይዛት ወጥታለች ማለት ነው። ሳራ እንግዲህ አይታ ዝም ነው ያለቻት የነበረው ወይኔ ጉዲ እያለች ከመናገር ውጪ በዛን ሰዓት እንኳን ለነቢኒ እንኳን ልትነግራቸው አልፈለገችም። አይታቸው እንኳን ማለት ነው። እንደዛ ሲያሰቃያት አይታለች፣ ሲመታት ምን ሲላት ብዙ ነገር እያየች ምንም ያደረገችላት ነገር የለም። ግን ክፉን በክፉ አትመልስ ስለሆነ ነገሩ ሰላም እንደሷ ስላልሆነች እንዲፈታ ታርጋለች። ግን በዛን ሰዓት ትታት ወጥታ ቢሆን ልጁ እንዲተባበራት ባታደርግ ኖሮ ሳራ በባህሉ ትጠፋ ነበር። በኃይሉ ያሰቃያት ነበር። አምጪ ብሎ ብዙ ነገር ያደርስባት ይችል ነበር። ግን አሁንም ሳራ ደግሞ ክፋት እየጎረጎረች ነው። አሁን በእነሱ ላይ ሴራ እያሴረች ነው። እሷ ግን በጎ አደረገችላት፣ ህይወቷ እንዲተርፍ አደረገችላት። ታግታ ስትሄድ ከመኪና ሲያወርዷት ወደዛ ወደ ቦታ ወደ መደቂያው መደበቂያው ቦታ ሲወስዷት በአይኗ አይታ ዝም ነው ያለችው። ለእነ ቢኒ ልንገራች ለምንድን ነው የምነግረው ደግሞ ፍቅረኛዬን ነቅጣ እያለች ጭራሽ እንዲያሰቃዩት ነው እድል መንገድ ያመቻቸችው። ጭራሽ ለገንዘብ ልትደራደርባት ነበር የነበረው ማለት ነው። ለገንዘብ ልትደራደርባት ስትል ነው በኃይሉ በዘዴ አስገብቶ አብሮ ያገታት ማለት ነው። ግን ሳራ አሁንም ድረስ የገንዘብ ሰው ናት። አሁንም ከባኃይሉ ጋር ብገናኝ ይሄ መረጃ ብነግረው እርግጠኛ ነኝ የማይከፍልበት ምክንያት የለም ብላለች። ያው እንግዲህ ያም ሆነ ይህ በኃይሉ ወደ እነሱ ሲሄድ እነሱ ደግሞ እንደ አጋጣሚ ሲሄዱ ሰላም የቢኒን መኪና ታያለች። ይሄ የቢኒ መኪና አይደለም ምናምን ብለው ቆመው ሲያዩ ሊደውሉ ሲሉ እነሱም በዛ አካባቢ ፍለጋ ላይ ስለነበሩ ይገናኛሉ። ሁሉንም ነገር ቤት እነግራቸዋለሁ ብለው ተያይዘው ወደ እነ ቢኒ ቤት ይሄዳሉ። ሁሉም ማለት ነው። ከዛ ቤት ይገቡና ያው ትንሽ ካወሩ በኋላ ማዘርጋ እንዲደውሉ እናቴን ረሳኋት እኮ ብላ እናትየዋ ጋር ዳጊና ሰላም ሊደውሉ ወደ ውጭ ይወጣሉ። ውጭ ላይ እንግዲህ እንደሄዱ እንደምንገናኝ መጥቼ እንደምጠይቃችሁ ለቢኒ እንዳትነግሪው ነግረኸኛል እኮ እንዴት እነግረዋለሁ? እንግዲህ ዳጊ አሁንም ራስ ወዳድ ነው አሁን ድረስ ማለት ነው። የወንድሙ ስሜት ፈጽሞ ሊገባው አልቻለም፣ ሊረዳው አልቻለም። እርግጠኛ ነኝ ደግሞ surprise ታደርጊኛለሽ ብዬ መረጃውን እንትን surprise ኡን ትነግሪኛለሽ ብዬ ወደ ቤት ስመጣ mother እንዴት አድርገው እንደጣላት እንዴት እንደሚያሳዝኑ ምናምን ብሎ ነገር የኔ እናት ምስኪን ምናምን ያለች ሰላም ታዝናለች። አዎ ጠይቅ፣ እርግጠኛ ነኝ እንደጠየቅሻቸው ሽም እንዳሉሽ እርግጠኛ ነኝ ሲላት፣ አዎ ጠይቄያታለሁኝ፣ አንተም ቢኒን ጥለህ እንዴት ትሄዳለህ? እኔም እሷን ከእሷ አርቄ መሄድ አልፈልግም ምናምን እያለችው በሚያወሩ ሰዓት እንግዲህ ሰላም ሳራ ትሰማለች። ይሄም አንድ ሂሳብ መስሪያ ነው ብላ ሌላ ሴራ እንግዲህ በዳጊ ላይ እሱን ገንዘብ ለማግኘት ስትል ይሄንን እናገርብሃለሁ አልናገርብህም እያለች ለቢኒ ከእሱ ገንዘብ መውሰድን ትፈልጋለች ማለት ነው። እንግዲህ እናትየዋም ስለተገኘች በጣም ደስ ይላታል። እንግዲህ ለዳጊ እንግዲህ ለአንተና የወንድምህ አደራ ናት ከዚህ በኋላ ሰላም እያለችው እያወራችው ነበረ። ቢኒም እንደው ቢኒ ጥሩ ሰው ስለሆነ ይምጡ እዚህ በዛውም እንተዋወቃቸዋለን እያላት ነበረ። አሁን መሽቷል፣ ነገ ትመጣለች ብሏታል ብላቸዋለች ሰላም ትምጣ ትምጣ እንግዲህ አብረን የምናይ ይሆናል። ቢኒ በጣም የዋህና ሚስኪን ልጅ ነው። እንግዲህ መለሎ በኃይሉ እንግዲህ እንዳስገድለው ነው የሚያውቀው። ነገር ግን እንዳልሞተ ያው ሰላምን ያዳናት ልጅ ተናግሯል ማለት ነው። ከዛ እንደ አጋጣሚ እሱ ጋር ስልክ ሲደወልለት ቶሎ መሄድ እንዳለበት ይነግረዋል። መረጃውን ሳይሰጣቸው እየሄድኩ ልክላችኋለሁ ብሎ ያው ተደውሎለት ደንግጦ ስለነበረ የወጣው ይሄም የበኃይሉ ስራ የበኃይሉ ወጥመድ ስለሆነ ወጥቷል ከቤት። ከቤት ወጣ ሰዓት እንግዲህ እሱን ለማግኘት ሲል ይኸው በኃይሉ ተደብቆ ሰላምን ያስለቀቃትን ልጅ ሊመታው ሲል እንደምንም ብሎ በእግሩ ጥሎት ያመልጣል። ነገር ግን ስልኩ ወድቋል። መረጃ አሁንም ከባኃይሉ አልተገኘም ማለት ነው። በቀላሉ ስልኩን ስላገኘው ሳራም ስለምት።